ደህና ነው ክፍል 1። እግዚአብሔር ከተማን ያለ ጠባቂ፣ ትውልድን ያለ መካሪ የማይተው አምላክ ነው። ለሰሜናዊ የእስራኤል መንግስት መሰዊያን በመሰዊያ፣ እውነተኛውን አምላክ በጣዖት አምልኮ ለለወጠ መሪና ሕዝብ ታላላቅ ነቢያት ልኮ ነበር። ሕዝቡ በፖለቲካ ቢለያይም፣ በሀገርና በውጭ ቢኖርም እግዚአብሔር ጉዳዩ ከቃል ኪዳኑ ጋር እንጂ ከአስተዳደርና ከመልክዓ ምድር ጋር አይደለም። በሰሜናዊ የእስራኤል መንግስት ከተነሱት ነቢያት ዮናስ፣ ሆሴ፣ አሞጽ፣ አብድዩ፣ ኤልያስና ኤልሳ ዋና ዋናዎቹ ናቸው። ከነዚህ ነቢያት ኤልያስና ኤልሳ የቃል ነቢያት ሲባሉ፣ ዮናስ፣ ሆሴ፣ አሞጽና አብዲዩ ደግሞ የጽሑፍ ነቢያት ይባላሉ። እግዚአብሔር ሕዝቡን እንዳልተወ ምልክቱ ቃሉንና የቃሉን አገልጋዮች መላኩ ነው። የእግዚአብሔር አገልጋዮች አሁን የሚያዩትን ሕዝብ በትምህርት ሲያንጹ እየመጣ ያለውንም ዘመን አሻግረው በማየት የሚያስጠነቅቁ ናቸው። በመንፈሳዊ ማማ፣ በጸሎት ሰገነት፣ በአምልኮ ደርብ ላይ ስላሉ እየመጣ ያለውን ያያሉ። ነቢያት ከቀኑ በፊት ስለ ሕዝብ ውድቀት የሚያለቅሱ ናቸው። በቀኑ ደግሞ የሚያጽናኑ ናቸው። ወድቆ ይማር የሚል ነቢይ የወደቀ ላይ ምሳር የሚያበዛ አገልጋይ መሆን አይችልም። በሰላም ቀን የሚያሳስት፣ በክፉ ቀን የሚከፋ ሰይጣን ብቻ ነው። ቸልታን የመረጠ ሕዝብ በሰላም ቀን ይበድላል፣ በክፉ ቀን ያለቅሳል። እግዚአብሔር ለትምህርት የሚያመጣው አስቸጋሪ ቀን፣ ኃጢአታችን የሚያወርደው የመከራ ዘመን አለ። የእግዚአብሔርን በትዕግስት መማር፣ የኃጢአታችንን ዕዳ ደግሞ በንስሐ መጣል እንችላለን። እግዚአብሔር በምሕረቱ ደስ የሚለውን ያህል በመዓቱ አይደሰትም። ምሕረቱ ከመዓቱ በላይ ነው። የባህሪ ገንዘቡም ምሕረት ነው። የሰው ልጅ ግን ከመዓቱ በመሽሎክሎክ የሚያመልጥ እየመሰለው ምሕረቱን ፍለጋ በፊቱ አልወድቅም ይላል። ሰሜናዊው ግዛት ቀርሜሎስ፣ ኢዝራኤል፣ ሱነም የኤልያስና የኤልሳ አገረ ስብከቶች ነበሩ። የሰሜን ነቢያት ድንበር ተሻጋሪ አገልጋዮችም ነበሩ። ኤልያስ በደማስቆ ለሶሪያ ንጉሥ የሚቀባ፣ ዮናስ በነነዌ ንስሐን የሚሰብክ ነበሩ። አንደኛ የነገሥት መጽሐፍ ምዕራፍ 19 ቁጥር 15፣ ትንቢተ ዮናስ ምዕራፍ 1 ከቁጥር 1 እስከ 2። የሰሜን ነቢያት ከቤተ መንግስት የቅርብ ሰው ከንጉሥ አክዓብ ባለሟል ከአብዲዩ ጀምሮ እስከ ላም ጠባቂው እስከ አሞጽ የተለያየ የኑሮ ድርሻ ነበራቸው። ቦታው ማንነታቸውን አልቀየረውም። የእነርሱ ማንነት መንፈሳዊ ሰው መሆን ነው። ቤተ መንግስት በመስራቱ አብዲዩ ነብይነቱን አላቆመም። እንደውም የገዛ መንግስቱ አክዓብ የሚፈልጋቸውን 100 ነቢያት በዋሻ ደብቆ ያስመለጠ ነው። አንደኛ የነገሥት መጽሐፍ ምዕራፍ 18 ከቁጥር 13። ስልጣኑን ሌሎችን ለማዳን ተጠቀመበት። አሞጽም ላም ጠባቂ በመሆኑ አናሳነት አልተሰማውም። እግዚአብሔር የሚሰጠው ደስታ ከቦታ በላይ ነው። ቤተ መንግስትም የላሞች መስክም ቦታ ነው። ደስታ ግን የመለኮት ገንዘብ ነው። የኤልያስ መንፈስ በእጥፍ ያረፈበት ሰው ነው። በገበሬነት ጀምሮ በነቢይነት የፈጸመ፣ የነገስታት አማካሪ፣ በጸሎት የእስራኤልን ድንበር ጠባቂ ነው። የስሙ ትርጓሜ እግዚአብሔር ደህንነት ነው የሚል ነው። እርሱም ኤልሳ ይባላል። እግዚአብሔር ብቻ ደህንነት ነው። ቀልቡን ለአዋቂዎች፣ ነፍሱን ለጠቢባን፣ አዳሩን ለጠባቂዎች አሳልፎ የሰጠ ወገን ካለ የኤልሳ የስም ትርጓሜ እግዚአብሔር ደህንነት ነው ይለዋል። ዛሬም መጠንቀቅ እምነትን፣ በሽታ ሞትን፣ ጠቢባን አልችልም ማለታቸው የእግዚአብሔርን ከሃሊነት እንዳያስረሳን ደግመን ማሰብ አለብን። ቤተ መንግስት ብንኖር፣ ላም ጠባቂ ብንሆን እግዚአብሔር በመልክዓ ምድሩ አይለካም። ብቻ ደህና ነው እንበል። ደህና ነው ሲሉት ደህና ይሆናል።
ደህና ነው ክፍል 2። የሱነም ከተማ በተራራ ላይ ከተቆረቆሩ ከተሞች አንዷ ናት። በቀርሜሎስ የመሸገው ነቢይ ኤልሳ በእግር ከዳር እስከ ዳር ያቋርጣታል። የታመመን በነፃ ይፈውሳል። ያዘነን ያለ ዋጋ ያጽናናል። የበደለን ያለ ምንዳ ስርየትን ይነግረዋል። ድነሃል፣ በችግርህ ላይ እግዚአብሔር ትልቅ ነው፣ ኃጢአትህ ተሰርዮልሃል የሚል ድምፅ በእውነት ውድ ነው። የእግዚአብሔር ጸጋ የማይከፈልበት ዋጋ ሊገዛው ስለማይችል ነው። ሕዝቡ ግን ከሚፈውሱት የሚያቆስሉትን፣ ከሚያጽናኑት በችግሩ የሚያላግጡትን፣ የኃጢአቱን ስርየት ከሚነግሩት በንስሐው እያስፈራሩ የሚያኖሩትን ነቢያተ ሐሰት መርጧል። የሚያበሉትን ሳይሆን የሚበሉትን፣ ለእግዚአብሔር ክብር ሳይሆን ለራሳቸው ሰርግ የሚያሰናዱትን ቢጽ ሐሳውያን ያፈቅራል። ኤልሳ በእግዚአብሔር ያረፈ ለቁራሽ የማይሰግድ በመሆኑ ስውር ዓላማ እንዳለው ሰው ይታይ ነበር። የሰው ልጅ ጸጋን ትቶ ክፍያን፣ ቸርነትን ጠልቶ ምንዳን ያከብራል። ያቺ የሱነም መንደር የሚያልፈውን ነቢይ ጎራ በል ልትለው ያልደፈረች፣ ሺዎች ለአንዱ ነቢይ ያላሰቡባት ከተማ ነበረች። የማያልፈውን ለሚሰጠው የሚያልፈውን ቁራሽ ልስጥህ ያለው ማንም አልነበረም። ኤልሳን ላለማየት በተከናነበችው በሱነም ከተማ አንድ አስገራሚ ክስተት ተፈጸመ። ለማኝም ይሰጠዋል ይለምናልና ወይም ያሳዝናልና። የእግዚአብሔር እንደራሴ የሆነው ነቢይ ግን አይለምንም። ሕዝቡ እጅ ላይ የእግዚአብሔር ድርሻ አለና የመብቱን ይቀበላል። ለእግዚአብሔር አገልጋዮች የቱንም ያህል ብናደርግ ምስጋና እንኳ መጠበቅ የለብንም። ምክንያቱም ስጦታችን ግዴታችን እንጂ ቸርነታችን አይደለምና። እግዚአብሔር ዋጋ የሚከፍለን በቸርነታችን ሳይሆን የአምላክን ቸርነት ለሰዎች በመግለጣችንና አደራችንን በመወጣታችን ነው። የሀገራችን ሰው ይቅር በለኝ ብለው እግሩ ላይ ሲወድቁ የሚያቀናቸው እንዲህ እያለ ነው። ይቅር የሚል እግዚአብሔር ነው፣ ሁላችንን እግዚአብሔር ይቅር ይበለን ይላል። እንዲሁም ሰዎች ስለሰጠናቸው ስጦታ ጎንበስ ብለው ሲያመሰግኑን የሚሰጥ እግዚአብሔር ነው፣ እኔ አቀባባይ ነኝ፣ እኔም ከእርሱ ተቀብዬ ነው የምሰጠው ማለት ይገባናል። ስጦታ አምልኮ የሚሆነው እግዚአብሔርን ስናከብርበት ነው። ሱነም ውሎ ቀርሜሎስ ጫካ ያድራል። ያ የእግዚአብሔር ነቢይ ለሰማይ ወፎች መሳፈሪያ፣ ለምድር ቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት የለኝም እስኪል የእግዚአብሔር ድሃ ሆኖ ነበር። የሰው አነጋጋሪ ቢያጣ ከዱር አራዊት ጋር ያወራል። ጉባኤ ቢታጠፍበት ከሰማይ ወፎች ጋር ያወጋል። ሰዎች ርቀውት ዛፎች እንደ ሰራዊት ከበውታል። መንፈስ ቅዱስ ብቸኝነትን፣ ተፈጥሮ ጸጥታን ይዋጉለታል። መንፈስ ቅዱስ በምድረ በዳው ዓለም ላይ ከለማ ከተማ በላይ ድፍረት ይሰጣል። ብቸኝነት ያለ ሰው መሆን ሳይሆን ያለ መንፈስ ቅዱስ መሆን ነው። ከኛ ርቀው የሚኖሩ አባቶች ከእግዚአብሔር አልራቁም። ተፈጥሮ ምላሽ ሳይጠብቅ ስለ እግዚአብሔር ፈጣሪነት ይናገራል። የእግዚአብሔር ሰዎች ተፈጥሮን የሚንከባከቡት እንደ ዘመዳቸው አድርገው ስለሚመለከቱት ነው። ተፈጥሮ አድሎ የሌለው ቸርነት አለው። አበባ ለገሌ ውበቷን ሰጥታ ለገሌ አትደብቅም። በሰው እኩልነት የሚያምን ተፈጥሮ ነው። የእግዚአብሔር ልግስና በሰው ሲታነቅ፣ ተፈጥሮ ግን ያለመቆጠብ ይሰጣል። ተፈጥሮን ማድነቅ የማይችል እግዚአብሔርን በቅጡ አላወቀውም። የሰርክን ውበት ማየት የማይችል የተዘጋ ልብ ያለው ነው። የእግዚአብሔር ሰዎች ከተፈጥሮ ጋር ስለሚዛመዱ አነጋጋሪ አይቸገሩም። የምንወደው ሰው የሰራውን ስዕል ባይገባንም እናደንቃለን፣ ሙዚቃውንም እናዳምጣለን። እግዚአብሔር የወጠረው ሸራ ሰማይ ይባላል። ይህን የሚያህል ሸራ የወጠረ ሰዓሊ የለም። በዚህ ሰማይ ላይ የማይጠገብ ውበት አርፏል። የወፎች ዝማሬም የጆሮ ምታችንን አያውክም። እግዚአብሔርን ስንወድ የፈጠረውን እንንከባከባለን። በነቢዩ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል ትንቢተ ኢሳይያስ ምዕራፍ 61 ቁጥር 3። ተክል፣ ዛፍ፣ ዘይት፣ ቅጠል እነዚህ ሁሉ የእግዚአብሔር ማስተማሪያዎች ናቸው። ተክል ሲተከል ቦታ ይይዛል። እስራኤልም በምድረ ከነአን ተተክላለች። የተተከለ ከሌላ ቦታ የመጣ ነው። እስራኤልም ከግብጽ መጥታለች። የተተከለ ፍሬ ይጠበቅበታል። እስራኤልም መልካም ማድረግ አለባት። ተፈጥሮን መጉዳት የእግዚአብሔርን የማስተማሪያ ዕቃዎች መጉዳት ነው። ዕውቀታችንም እያነሰ ይመጣል። ነቢዩ ኤልሳዕ ሁሉ በደጅ እጅ ይነሳዋል፣ በቤቱ ግን የሚቀበለው ማንም አልነበረም። የእግዚአብሔር አገልጋይ እንደሚበላ ማረፊያ እንደሚያስፈልገው ያወቀች ያቺ ሴት ብቻ ነበረች። 10 ቢወለድ የሚጠቅም አንድ ነው፣ ከሺህ ሕዝብ መካከልም አንድ አስተዋይ ይገኛል። የእግዚአብሔር አገልጋይ ለችግር ቀን የሚፈለግ ለግብዣ ቀን የሚረሳ ነው። እንደ ቀብር አስፈጻሚ፣ እንደ እድር ጥሩምባ ነፊ፣ እንደ እሳት አደጋ ሰራተኛ፣ እንደ አልቃሽ ሙሾ አውራጅ፣ እንደ ሐኪም በችግር ቀን ውል የሚል ችግሩ ሲያልፍ ከልብ የሚረሳ ነው። ሰው የችግር ቀን ወዳጁን በደግ ቀን ቢጠራ ችግር በዓለም ላይ አይደጋገምም ነበር። በሰራፕታ ብዙ መበለቶች ነበሩ። ኤልያስን መጀመሪያ ልቧን ቀጥሎ ቤቷን ከፍታ የተቀበለች ግን አንዲት ባልቴት ናት። በሱነምም ብዙ ሴቶች ነበሩ። ኤልሳዕን የተቀበለች ግን አንዲት ሴት ናት። የሉቃስ ወንጌል ምዕራፍ 4 ከቁጥር 25 እስከ 26። ኤልሳዕ ሳይነግራት ችግሩን ያወቀችለት፣ ሳያሳስባት ያሰበችለት፣ የሚበላ አፍ የሚያርፍ አካል እንዳለው የተገነዘበች አንዲት ትልቅ ሴት ናት። ይህች ሴት ለአንድ ቀን ለጉራ አልጋበዘችውም። ሸክሜ ነው ብላ ኃላፊነት ወሰደች። ፈሪሳዊው ስምዖን ጌታን በር ከፍቶ ልቡን ዘግቶ ተቀበለ። ይህች ሴት ግን ልቧን ስለከፈተች በሯንም ከፈተች። ልብ ዘግቶ በር መክፈት ይቻላል። ልብ ሲከፈት ደግሞ የማይከፈት ደጃፍ የለም። የሉቃስ ወንጌል ምዕራፍ 7 ከቁጥር 36 እስከ 50። ይህች ሴት የሀብት ጥያቄዋ ቢመለስም የልጅ ጥያቄዋ ያልተመለሰላት ሴት ናት። ደስታ ማለት የሁሉም ጥያቄዎች መልስ መገኘት አይደለም። ከጥያቄው በላይ የሆነውን አሸናፊ ጌታ ማየት ነው። ባልተገኘው ነገር የተገኘውን ነገር ደምስሳ የምታይ ሴት አልነበረችም። ባላት መደሰትን የመረጠች፣ ደስታ አጥታ ባሏን ደስታ የምትነሳ፣ እንደ ሳራ ከገሌ ውለድ ብላ ወደ ዝሙት የምትመራ አልነበረችም። የወለዱ እንጀራ የላቸውም፣ እኔ እንጀራ ቢኖረኝም ልጅ የለኝም፣ ሁሉም ቤት ጉድለት አለ፣ ቢሆንም ደህና ነው ብላ ታስብ ነበር። ያለንን ማየት አቅቶን በሚኖረን ነገር ላይ ደስታችንን ያስቀመጥን፣ ለደስታ ቀጠሮ የሰጠን ሰዎች ባለን እንደሰት። እኛ ያለንን ሌሎች የላቸውም። እግዚአብሔር ያየውን አይቶ በከለከለን ነገር ደስ ይበለን። ሁኔታዎች በመለወጣቸው ሳይሆን እኛ በመለወጣችን ደስ ይበለን። ያልተፈጸመ ያልተሟላ ነገር ይህ ቢሆን የምንለው ጉዳይ ቢኖረንም ደህና ነው። ደህና ነው ማለት እግዚአብሔር ትክክል ነው ማለት ነው። እግዚአብሔር ከሀሳቡ ለሚስማሙ በረከት አዝሎ የሚጠብቅ ብሩህ ደመና ነው። ደህና ነው።